ረሱል ሰለላሁ ዐለይሂ ወሰለም ሕይወታቸውን አሳልፈው አሳይተውናል። ይጠርጉ ነበረ፣ ዱቄት ያቦኩ ነበረ። እናታችን አይሻን እየሰሩ ያበሉ ነበረ። እናታችን አይሻን ደግሞ በትክክል እንዲህ ይሏት ነበር፣ አይሻ፣ ስሙ ሐዲስ የጠበራኒ፣ አይሻ
إنه ليهون علي الموت أن أريتك زوجتي في الجنة።
አይሻ፣ እኔ ካወቅኩ ጀምሮ ጀነት ውስጥ የኔ ሚስት እንደምትሆኚ እውነት ቶሎ በሞትኩ ብዬ ተመኘው። አላህ በአላህ እምላለሁ እኛን ለማስተማር ነበረ። አላህን ያዩ ምን የሴት ምኞት ፍላጎት ይኖራቸዋል ብላችሁ ነው? እኛን ለማስተማር ነበረ። በጣም ትልቁ ክብር ሚስት ባሏ ላይ ማየት፣ ባል ሚስቱ ላይ። የእናንተ ሚስት ለእናንተ ልብሳችሁ ናት። አላህ ለሚስት ደግሞ ባልሽ ልብስሽ ነው። 11ዱንም ሚስቶቻቸውን እንዴት አድርገው ነው ያስደሰቱ? በምን አይነት ፍቅር ነበረ? 2 ወር በሙሉ ቤታቸው እሳት አያያዝም ነበር፣ ግን በየትኛውም ምላስ ላይ ቅሬታ አልነበረም። እንደዚህ አይነት ፍቅር፣ እንደዚህ አይነት መዋደድ። እናታችን አይሻ እድሜያቸው በጣም ትንሽ ነበረ። ከጃሃድ ተመልሰው እየመጡ ሳለ ረሱል ሰለላሁ ዐለይሂ ወሰለም ሁሉንም ሰሓበቶችን ወደፊት ሂዱ አሏቸው። ሁሉም ሄዱ። ከዛ ሁለቱ ብቻ ቀሩ። ከዛ ረሱል እንዲህ አሏት፣ አይሻ፣ ሩጫ እንወዳደር አሏት። ሱብሓነላህ። እናታችን አይሻ እንወዳደር፣ እሺ እሺ እንወዳደር አሉ። ከዛ ተሯሯጡ። ከዛ እሳቸው ወደፊት ሮጠው አመለጡ። ረሱል ሰለላሁ ዐለይሂ ወሰለም ወደ ኋላ ቀሩ። ከዛ ጥቂት ዓመት ካለፈ በኋላ አሁንም እንደገና ከጦርነት ሲመለሱ ሂዱ ሰሓባዎች ብለው ረሱል ሰለላሁ ዐለይሂ ወሰለም ወደፊት ሸኟቸው። ከዛውንም አይሻ ሩጫ እንወዳደር? አዎን። የዛን ሰሞን ግን ትንሽ ወፍረው ነበር እናታችን አይሻ። ከዛ ልክ ሩጫ ሲወዳደሩ ረሱል ሰለላሁ ዐለይሂ ወሰለም ወደፊት ሄዱ። ከዛ በኋላ አይሻ ተሸነፈች። አይሻ አየሽ አይደል፣ አንድ ሩጫ አንቺ አሸነፍሽ፣ አንድ ሩጫ እኔ አሸነፍኩ፣ ሁለታችን እኩል ሆንን አሉ። ይሄ የቤታችንን ህይወት ለማስተማር ነበረ። ቤት ውስጥ ከሚስቶቻችን ጋር እንዴት መሆን እንዳለብን። ለሴቶችም ደግሞ እንዲህ ብለዋል። ሸሪዓው ላይ እውነት ስጁድ መደረግ አለበት ቢባል ሚስትን ለባልሽ ስገጅላት ነበር ነው ያሉት። ምክንያቱም አንድ ትውልድ እንዲዘጋጅ፣ አንድ ትውልድ የመጀመሪያ ህይወት አሳልፉ ብዬ ትላንት ብያችሁ ነበረ፣ ዛሬም እናገራለሁ። Balance የሆነ ህይወት ልጆቻችንን በትክክል እያበላሸ ነው። ከትላንት ወዲያ 30 40 ሰዎች እኔ ጋር መጥተው ነበረ። ሰልማ ሳሂባ የምትባል አንድ፣ ሰልማ ነበር ስሟ እንዴ? ሰልማ ዛሂድ። አንዷ እንዲህ አለችኝ፣ ስለ ልጆቻችን በጣም ተጨንቀና ምን እናርግ እስቲ የሆነ መፍትሄ እስቲ አሉኝ። ቀላል ነው። እናት ለልጆቻችሁ ጊዜ ስጡ። ትምህርት አይደለም የምሰጣችሁ፣ ጊዜ ስጡ። እኔ ትላንት ምንድን ነው ያልኳችሁ? ረሱል ሰለላሁ ዐለይሂ ወሰለም ሐሰን ሁሴን ልጆቻቸውን ወገባቸው ላይ አድርገው እንዴት ሲያሽከረክሩ እንደነበር፣ ይህን ያክል ትልቅ ሰው፣ ይህን ያክል ትልቅ ነቢይ ለልጆቻቸው ግን ጊዜ ነበራቸው። እናም እነሱን ይዘው ይዞሩ ነበረ። ሁለቱ ወንድማማቾችን ያወርዱና ደግሞ እህታቸውን ዘይነብ እንደገና ቁጭ ያደርጋሉ። ከዛ ክፍል ውስጥ ይዘዋቸው ይዞራሉ። ከዛ እንዲህ ይላሉ፣ ግመላችሁ እንዴት ነበር ይሏቸዋል። አንድ ጊዜ ስጁድ ላይ አንዴ የፈርድ ሰላት እየሰገዱ ስጁድ ላይ ነበሩ። ስጁዱ በጣም ረዘመ። ሰሓባዎች የአላህ ነቢ ምን ሆኑ ዛሬ ብለው ሞቱ እንዲህ አሉ። አብዱላህ ኢብኒ መስዑድ ፊት ለፊት ሰፍ ላይ ነበሩ። ከዛ እንዲህ ብያየው ምንድነው ነገሩ ብዬ ከዛ ሳይ ሁለቱ ወንድማማቾች ሐሰንና ሁሴን በእኔ ነቢ ወገብ ላይ ለካስ ተሳፍረው ነበረ። የኔ ነቢ ደግሞ ከስጁድ ጭንቅላታቸውን አላነሱም ነበር። ይሄን ስራ ከሰራችሁ ልጆቻችሁ በትክክል ይወዷቸዋል። እናንተ ደግሞ እኛን አይፈሩንም ትላላችሁ። እናንተ ወታደር ሳይሆን መሆን ያለባችሁ ለልጆቻችሁ አባትና እናት ነው መሆን ያለባችሁ። እና እሳቸው እንደዚህ እጃቸውን ወደፊት አረጉ ልጆቹን ወደ ኋላ ለማውረድ። ረሱል ሰለላሁ ዐለይሂ ወሰለም ልክ እንደዚህ አይደል ስጁድ ማለት? በዚህ በኩል አዩ እና አንድ እጅ ልጆቻቸውን ሊያነሳ እንደሚመጣ ሲያውቁ በስጁድ እንደዚህ አይነት ምልክት ሰጧቸው። እንደዚህ እያያችሁ ነው፣ ወደ ኋላ ዘወር እንዲሉ። ራሳቸው እስካልወረዱ ድረስ የእኛ ነቢይ ግን ከስጁድ ጭንቅላታቸውን ቀና አላረጉም። ከዛ ከሰላቱ ልክ እንደጨረሱ ሁለቱንም በእጃቸው እቅፍ አድርገው ይዘው የኔ ህይወት መስዋዕት ይሁንላቸው ለእነዚህ ሁለቱ የሰውነት ክፍሎቼ ቁራጮቼ፣ ምንም ሐዘን ውስጥ መክተት አልፈለጉም።
ምክንያቱም ወደፊት ምን እንደሚደርሳቸው ልጆቻቸውን ያውቃሉ። አንደኛው ልጃቸው አንገቱ እንደሚቆረጥ፣ አንዱ በመርዝ እንደሚሞት።